በአየር ንብረት ለውጥ የሚመጣውን ተጽዕኖ ለመቀነስ የአረንጓዴ አሻራ መርሃ ግብር ላይ በትኩረት መስራት እንደሚገባ የደብረ ማርቆስ ከተማ አስተዳደር ከንቲባ አሳሰቡ። የከተማ አስተዳደሩ የስራ ኃላፊዎችና የከተማዋ ነዋሪዎች በከተማው የተለያዩ አካባቢዎች የአንድ ጀንበር የችግኝ ተከላ መርሃ ግብር አካሂደዋል። አማረ ሊቁ።
በኢትዮጵያ በሁለተኛው ምዕራፍ የአረንጓዴ አሻራ መርሃ ግብር በመጀመሪያው ዙር ከ7.8 ቢሊዮን በላይ ችግኞችን ለመትከል ታልሞ በሀገሪቱ ሁሉም አካባቢዎች የተከላ መርሃ ግብር ሲከናወን ቆይቷል። ነሐሴ 17 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን ለመትከልም ሀገራዊ ንቅናቄ ታውጇል። በደብረ ማርቆስ ከተማ አስተዳደርም በአንድ ጀንበር የችግኝ ተከላ መርሃ ግብር የአካባቢን ስነ ምህዳር የሚጠብቁ የደን ችግኞች ተተክለዋል። በመርሃ ግብሩ ላይ የተገኙት የደብረ ማርቆስ ከተማ አስተዳደር ከንቲባ መንበሩ ዘውዴ ሀገርን አረንጓዴ በማልበስ በአየር ንብረት ለውጥ ሳቢያ የሚመጣውን ችግር መፍታት የዚህ ትውልድ ታሪካዊ ኃላፊነት ሊሆን ይገባል ብለዋል።
የአካባቢያችን ስነ ምህዳር ወደ በረሃማነት እየተቀየረ ያለበት ሁኔታ በጣም ትልቅ ነው። ለምሳሌ የደብረ ማርቆስ ከተማ አስተዳደር፣ የደብረ ማርቆስ ከተማ አካባቢ ስነ ምህዳር እንዲህ አልነበረም። አካባቢው ወደ በረሃማነት እየተቀየረ ያለበት ሁኔታ እንዳለ መውሰድ ይቻላል። ስለዚህ ይህንን ለመመለስ ሁሉም ማህበረሰብ በየአካባቢው፣ በየጓሮው፣ በየግቢው እና እንዲህም በጋራ የምንተክላቸውን ችግኞች መሰረት አድርጎ ችግኝ መትከል አለበት።
ህብረተሰቡ የተከላቸውን ችግኞች በመንከባከብ ንጹህና ለትውልድ ተስማሚ የሆነች ከተማን ማስረከብ እንዳለበትም ከንቲባው አሳስበዋል።
ስለዚህ ከተከልናቸው በኋላ ከተወሰነ ጊዜ በኋላ ተመልሰን መጠን የተከልናቸው ችግኞች ምን ደረጃ ላይ እንደደረሱ የመኮትኮት የመንከባከብ ትልቅ ኃላፊነት አለብን። ይሄ ፕሮግራም ተጠናክሮ በዛሬው ዕለትም ይቀጥላል። የሀገራችን የአረንጓዴ ልማት ስትራቴጂ የመጨረሻ ግብ እስከሚደርስ ድረስ ሁላችንም በየአካባቢያችን ችግኞችን በመትከል መንከባከብ ይኖርብናል። ከተማችን ምቹና አረንጓዴ እንድትሆን ከማድረግ አኳያ የአካባቢያችንን ንጽህና ከመጠበቅም አኳያ ትልቅ ኃላፊነት አለብን።
የተተከሉ ችግኞች እንዲጸድቁ ከጽዳትና ውበት ባለሙያዎች ጋር በጋራ እየሰሩ መሆኑን የተናገሩት ደግሞ የደብረ ማርቆስ ከተማ አስተዳደር ግብርና መምሪያ ኃላፊ አቶ መለሰ ሙላት ናቸው።
ከከተማ እስከ ቀበሌ ድረስ ያሉ ባለሙያዎች ይህንን የተተከሉ ችግኞችን እየተከታተሉ ከማህበረሰቡ ጋር ኤክስቴንሽን ስራ እየሰሩ ዘላቂነት እንዲኖራቸው ማድረግ ላይ ስራ መስራት ይጠበቅብናል ማለት ነው። ከተማው ጽዱና ውብ ለማድረግ የውበት ዛፎችን ደግሞ በተመረጡ ቦታዎች ላይ ተጋግዘን እየሰራን ያለ ይህንን የጽዳትና ውበት የሴፍትኔት ፕሮጀክቱ ከነሱ ጋር ሆነን ተቀናጅተን በርካታ ስራዎችን እየሰራን ያለንበት ሁኔታ ነው ያለ።
በችግኝ ተከላ መርሃ ግብሩ ያነጋገርናቸው ተሳታፊዎች የተከሏቸውን ችግኞች በመንከባከብ ንጹህና ውብ ከተማን ለልጆቻቸው ለማስረከብ እንደሚሰሩም ተናግረዋል።
እንዳይጠፉ ጫካዎች እንዳይበሏቸው ሌሎችን ሳሮችን ምናምን ማነሳሳት፣ መቆፈር፣ እስከሚያድጉ ራሳቸውን እስከሚችሉ ድረስ መንከባከብ እንደ ሕፃን የመንከባከብ ኃላፊነት አለብን ማለት ነው። እኛ
ተክለናል። የተከልነውን ደግሞ በዘላቂነት እንዲያድግ ተንከባክቦ ማሳደግ ይጠበቅብናል ማለት ነው።
ዛሬ ተተከለ ማለት ዝም ብሎ ከተው ነው ያድጋል፣ ይለመልማል፣ የሚፈለገውን ዓላማ ይሰጠናል ማለት አይደለም። ይሄንን ተንከባክቦ ጥሩ ጤናማ አየር ያለው ከተማ እንዲኖር ለኑሮ ተስማሚ የምትሆን ከተማ ለማድረግ ከተከላ እስከ ማሳደግ ድረስ መንከባከብ የሁላችንም ኃላፊነት ሊሆን ይገባል እላለሁ።
በከተማ አስተዳደሩ በ2016 ዓ.ም ከ9 ሚሊዮን በላይ የደን የአትክልትና ፍራፍሬ ችግኞችን ለመትከል እቅድ ተይዞ እየተሰራ ሲሆን እስካሁንም ከ7.6 ሚሊዮን በላይ ችግኞች መተከላቸውን ከከተማ አስተዳደሩ ግብርና መምሪያ ያገኘነው መረጃ ይጠቁማል።